እና ያልተፈቀደለት አያመሰግናትም እመቤታችን የሚባለውም አንዱ ምስክር የቅዱስ ኤፍሬም ምስጋና ነው። ሁሉም እግዚአብሔር በፈቀደላቸው መንገድ አመስግነዋታል ቅዱሳኑ ማለት ነው። አባ ሕርያቆስም ይሁን ቅዱስ ያሬድም ይሁን ስለ እሷ ድርሰት የጻፉ ወዳጇ የቅርቧ ደግሞ ቅዱስ ዮሐንስንም ጨምሮ ማለት ነው። ቅዱስ ኤፍሬም ግን በጉልህ አመስግነኝ፣ ተነስ አመስግነኝ ብለው እንዳመሰግናት ያው ታሪኩ ይነግረናል የቅዱስ ኤፍሬም። እንደ ቅዱስ ኤፍሬም ደግሞ የታደሉ ሌሎችም እንደነ አባ ጊዮርጊስ ዘጋስጫ ያሉ ደግሞ እነሱ የደረሱትን ድርሰት ደግሞ ከቅዱስ ያሬድ ዜማ ጋር ደግሞ ዜማ ደግሞ ያሬድ እንዲሰራለት እያደረገች እመቤታችን ዘማሪያን ካሴት እንደሚያወጡት ማለት ነው። ከአንዱ ግጥም ከአንዱ ዜማ ይሰበስባሉ። እመቤታችን ምስጋኗ እንዲያመሰግኗት የምትፈልገውን ስትመርጥ አንዱ በድርሰት ሌላው በዜማ እንዲያመሰግናት እያደረገች እመቤታችን በረከት እንዲያድርብን ለኛ እነሱም ብቻ ሳይሆን ለኛ ትውልድ እንዲተላለፍ አድርጋለች እና ምስጋናዋ በዚህ ሁልጊዜ ሲደረስ ይኖራል። ወደ እድሜዋ ስንመለስ 64 ዓመት ነው የኖረችው። ስለዚህ ያ 64 ዓመት ስንከፋፍለው እንዴት ይሆናል? የመጀመሪያውን 3 ዓመት ቤት ኖረች፣ በእናትና በአባቷ ዘንድ ኖረች። ከዚያ የስለት ልጅ ናት እመቤታችንና አፏ እህል ሳይለምድ ሆዷ ዘመድ ሳይለምድ ብለው በ3 ዓመቷ ታኅሳስ 3 ቀን በእሁድ ቀን በጠዋቱ 3 ሰዓት ወስደው ቤተ መቅደስ አስገቧት። ያው ያ ራሱን የቻለ ሌላ ታሪክ ነው። ከ3 ዓመቷ በኋላ ግን አስራ ስንት ዓመት? 12 ዓመት ቤት ኖረች። በቤተ መቅደስ ሐርና ወርቅ እየፈተለች ውሃ እየቀዳች መጋረጃ እያዘጋጀች በዚህ ያለውን የሴቶቹን ስራ እየሰራች እመቤታችን በቤተ መቅደስ ኖረች። ከሁሉ በላይ ደግሞ መጽሐፍትን ስታነብ ስትመረምር እንደነበር ታሪኳ ይነግረናል። እመቤታችንን ግን ሁሉን ታውቃለች። ስትመረጥም ሁልጊዜ እመቤታችን ትምህርት ሲሰጥ ሰምታችሁ እንደሆነ አምላክን በመውለዷ ሳይሆን የተመረጠችው የተመረጠች በመሆኗ አምላክን ወለደች ብለን እንናገራለን። ስለዚህ ተፈሥሒ ፍሥሕት ብሎ ቅዱስ ገብርኤል ሲያበስራት ደስተኛይቱ ሆይ ምን ይበልሽ ነው? ደስ ይበልሽ። ቀድሞም ደስተኛ ናት እመቤታችን የሚለውን ለመግለጽ ነው። ስለዚህ 12 ዓመት በቤተ መቅደስ ኖረች። ከዚያ በኋላ ቤተ መቅደስ 15 ዓመት ሲሆናት በቅዱስ ገብርኤል ብስራት ጌታችንን ጸነሰች። በኋላ ለማን አደራ ተሰጠች? እንዲጠብቃት ለቅዱስ ዮሴፍ ተሰጠች። ስለዚህ በዮሴፍ ቤት ደግሞ 9 ወር ከ5 ቀን ማለት ነው ጌታችን እስክትወልድ ድረስ ኖራለች። ከዚያ በኋላ የቀረውን 33 ዓመት ከ3 ወር ከማን ጋር ኖራለች? ከጌታችን ጋር። የዘመኗ ፍጻሜ የሆነውን ደግሞ በመስቀል ላይ እነኋት እናትህ እነሆ ልጅሽ ብሎ ዮሐንስን ለእሷ እሷን ለዮሐንስ ከሰጠ በኋላ የቀረውን 15 ዓመቷን ደግሞ በማን ቤት ኖራለች? በዮሐንስ ቤት ኖራለች ማለት ነው። እነዚህን ስትደምሯቸው 64 ዓመት ይሰጣሉ ማለት ነው። ያው የወር ሽርፍራፊ ቢኖር አትጣሉም አይደል? ያው የመጀመሪያ 9 ወር ከ5 ቀን ያለውን 33 ዓመት ከ3 ወር ያለውን መኖሯ ዘመኗ የት ነው የሚለውን ለማወቅ ከተረዳን የግድ ቁጥር አያከራክረንም። ብቻ ግን እመቤታችን በዚህ ምድር ላይ የኖረችው 64 ዓመት ነው። በመጨረሻ ጊዜ በእረፍቷ ቀን በነሐሴ ማነው በጥር 21 ቀን የተፈጸመ ታሪክ እንዳለ ይነገራል። በተለይ የነሐሴ እርገቷን ስናስብ ከዚህ አስቀድመን ደግሞ በ14 ዳግመኛ ለሐዋርያት መሰጠቱን ስጋዋን ስናስብ ይሄ ታሪክ ድጋሚ ይነገራል። ያኔ ክትት ብለን በሱባኤ የምንቆይበት ጊዜም ስለሆነ ጭምር ታሪኩ የዛን ጊዜ ታሪክ እየመሰለ የእረፍቷ ጉዳይ ይታወሰናል። በእርግጥ ከእረፍቷ ባሻገር ደግሞ ትንሣኤዋ ስላለ ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ተነሳች የሚለውንም አጉልተን ስለምንናገር ተያይዞ ታሪኩ በነሐሴ ይነገር ይሆናል። ግን የታሪኩ መፈጸም ጥር 21 ቀን ነውና እመቤታችን እንደ ሌሎቹ ሕመም ሳይሰማት ስቃይ ሳይኖርባት አባቶቻችን እንደሚያስተምሩን ዳዊት በበገና እዝራ በመሰንቆ እያጫወቷት አይደል ምንለው በገናው ራሱ የሚለው ሳታውቀው ያን ሞት አለፈችው እመቤታችን ብለን እናስተምራለን። ታስተምራለች ቤተክርስቲያን። እና እረፍቷ ከሆነ በኋላ ግን ሐዋርያት ለስብከት ስራቸው በተለያየ ቦታ ነበሩና እመቤታችን እናታቸው ናት፣ የተሰጠቻቸው እናት ናትና እረፍቷን ሲሰሙ ከያሉበት መንፈስ ቅዱስ ሰብስቦ አመጣቸው እና በኢየሩሳሌም ተሰብስበው እመቤታችንን ለመቅበር ይዘው ሲሄዱ አጠገቧ ማን ነበር ብያቸዋለሁ? እመቤታችን ጋር ማን ያለው? እኔ ነበር ባላችሁም 15 ዓመት የት ኖረች ነው ያልኳችሁ፣ ዮሐንስ ጋር። ስለዚህ ዮሐንስ ቤት አብራው ናትና እናት ናት ስላለው እንግዲህ ልጁ ሆና ስራውንም አገልግሎቱንም እየፈጸመ ከእመቤታችን ጋር ነው የነበረው። በኋላ የሐዋርያት ተሰብስበው አስከሬኗን ተሸክመው በሚሄዱበት ጊዜ የእግዚአብሔር ቤተ መቅደስ ናት እመቤታችን እና ዛሬ ታቦትን ማንም ተነስቶ እንደማይነካው አስቀድሞም በኦሪት በነበረው የአሚናዳብ ልጅ ኦዛ ሳይገባው ታቦተ ጽዮንን በመንካቱ ተቀስፎ ነበር። ልክ እንደዛ ሁሉ ታውፋንያ የሚባል ጠንካራ ነው ደፋር ነው ያሉትን አይሁድ መርጠው ሐዋርያት ተሸክመው ሲሄዱ አይ ትላንትና ልጇ ተነስቶ ተነሳ እያሉ ሲያውኩን ነበር። አሁን ደግሞ ዛሬ እናቱ ተነሳች እያሉ ደግሞ ዳግመኛ ሊረብሹን ነው ብሎ አይሁድ ቀኑ ድጋሚ እና ታውፋንያን ልከው አስከሬኗን እናቃጥላለን ብለው እጁን ቢሰነዝር ሁለቱም እጆቹ ተቀጡ ወይም ተቀሰፉ፣ ልክ ኦዛ እንደተቀጣው። ምክንያቱም በምስጢር የታቦተ ጽዮን ምሳሌ ማን ናት? እመቤታችን። አማናዊቷ የእግዚአብሔር ማደሪያ እመቤታችን ናት። ወደዚህኛው ደግሞ ምስጢር ስናመጣው የእግዚአብሔር ማደሪያ የሆነውን የተቀደሰውን ታቦቱን ስጋውና ደሙ መፈተቱን ለማን ሰጥቷል? ስልጣነ ክህነት ላላቸው ለአባቶቻችን። ያኔ ደግሞ የክህነት መጀመሪያ ምሳሌ የሆኑት እነማን ናቸው? ከጌታ የተቀበሉት ሐዋርያት ናቸው። ስለዚህ ያንን ምስጢር እነዚህን ደራርቦ ሊነግረንም ስለፈለገ የኦዛ መቀጣት ብቻ ሳይሆን እነዚህ እንድናስታውስ አድርጎናል። የታውፋንያን መቀጣት። ከዚያ በኋላ እመቤታችን ቅድስት ድንግል ማርያም በመንፈስ ቅዱስ ጴጥሮስን አነጋግራ ቅዱስ ጴጥሮስ መልሶ ያንን እጁን ወደ ነበረበት ቦታ በመለመኑ ነው፣ ይቅር በይኝ በማለቱ ነው። ዝም ብላ ማለት እመቤታችን ያደረገችው በመለመኑ በመጸጸቱ ታረጋለች። እመቤታችን ግን ደግሞ ከልቡ የተጸጸተን ደግሞ ምሕረት እንደምታደርግ የለመኗትን ደግሞ እንደማትነሳ በታውፋንያ አይተናል። ያን እጁን ትመልስለታለች። በኋላ ግን አይሁድ ብጽበጻቸውን አልተውም፣ እያሳደዱ ሐዋርያትን ያስጨንቋቸው ጀመር። በኋላ ልጇ ወዳጇ ወደ ሰማይ ሌላ ለሌላ ሚስጥርም ያዘጋጀው ስለነበረ ስጋዋን ወደ ገነት ወሰደው። ሲወስደው ደግሞ ብቻውን አይደለም፣ ባለውለታ የነበረውን ቅዱስ ዮሐንስን አብሮ ይዟት ሄደ። ያን ሐዋርያት ተመልክተዋል እና ቅዱስ ዮሐንስ በዚያ ቆይቶ ሲመለስ ይሄ የእናታችን የእመቤታችን ነገር ምን ሆነ ብለው ይጠይቁታል። እመቤታችን በገነት በምን ስር ተቀምጣለች? በዕፀ ምን ሞክሩ። በዕፀ ምን ይመስላችኋል? እመቤታችን መቼም በዕፀ በለስ አትሉኝ አይደል? የዕፀ በለስ ተቃራኒ ማን ነው? ዕፀ ሕይወት ማለት ነው። እሷም የሕይወት እናት ናትና በሕይወት በገነት ያሉት እጽዋት በሶስት እንደሚከፈሉ እናውቃለን። እና ከነዚያ ውስጥ አንዱ ዕፀ ሕይወት ናት እና ሕይወትን ያስገኘችልን እመቤታችን ናትና በዕፀ ሕይወት ስር አርፋለች ብሎ መልሶ ይነግራቸዋል። በኋላ ቅዱስ ዮሐንስም መንፈሳዊ ቅናት አደረባቸው ይላሉ። ለመንፈሳዊ ቅናት ትክክለኛው ምሳሌ አሁን እዚህ ማግኘት ይቻላል ማለት ነው። ያው ቅናት ቅናት ነው። ምን መንፈሳዊ የሆነ ምን ሆነ ብሎ የሚል ሰው አይጠፋም። ግን መንፈሳዊ ቅናት የሚባለው እንዲህ ነው። ሌላ ያየውን ክብር ማየት እሱ ይጣው ሳይሆን ግን እሱ ያየውን ክብር እኛም ብንታደል፣ ግን ዝም ብሎ ደግሞ እንደማይታደል ደግሞ ቅናት ብቻ ደግሞ ብቻውን ዋጋ እንደሌለው ስራ እንደሚያስፈልገው ደግሞ ከሐዋርያትም እንማራለን። አሰቡ ይሄንን ቀኑ በወንድማቸው ተመቅኝተው ሳይሆን እሱ ያለውን በረከት ብናገኝ ብለው አሉ። ለዚህ ደግሞ ቅናታቸው ዮሐንስም አገዛቸው። እንዴት አደረጉ? ለስራው እንጹም እንጸልይ አሉ። ስለዚህ ክፍት ጊዜ ጠበቁ። ሌሎቹ የተሰሩላቸው ስርዓቶች ነበሩ። በነሐሴ 1 ቀን ሱባኤ ጀመሩ። ሱባኤ ሲጀምሩ ግን የጀመሩት ማንንም ጨምሮ ነበር? ዮሐንስንም ጨምሮ ነበር። እሱ አይቷል እኮ አይኔ አይቻለሁ ይቅርብኝ አላለም። ግን ከወንድሞቹ ጋር መተባበር ስለነበረበት ቅንዓታቸውን እሱ የሚመኘው ይፈልገው ስለነበረ ፍቅራቸውንም ሊያሳየን አብረው ሱባኤ ያዙ። ስለዚህ ዮሐንስ ያየው ምስጢር ለማየት ብለው ሱባኤ ገቡ። እንግዲህ ከዚህ በኋላ የፍልሰታዋ ታሪክ ይመጣል ማለት ነው እና በነሐሴ 2 ሱባኤ 7 7 14 በነሐሴ 14 ቀን ስጋዋን ልክ ዛሬ እንዳረፈ ስጋ ትኩስ አድርጎ ሰጣቸው ለሐዋርያት። ከዛ ወስደው ቀበሯት። ደግሞ ሲቀብሩ ደግሞ ሌላ ታሪክ ተፈጠረ። ዮሐንስ ቀድሞ እንዳየው ትንሣኤዋን ደግሞ ማን አየ? በሶስተኛው ቀን ቶማስ አየ። ስለዚህ ከመ ትንሣኤ ወልዳ ልክ ልጇ እንደተነሳው እመቤታችንም ተነሳች፣ ማደሪያው ናትና። ስለዚህ እሷን ስትነሳ ተፍገመገመ፣ ሊወድቅ ቃጣው፣ አመረረ ራሱን። እኔ ጌታዬን ትንሣኤ አላየሁም፣ እጄን በእጁ ከትቼ እጄ ተኮማትሮ ነበር ያመንኩት። ስለዚህ ከዚያ ማህበር ለይታችሁኛል፣ ለይተሽኛል ብሎ አዘነ። ግን እመቤታችን ያዘኑት ምን የምትል ናት? የምታጽናና ናት፣ የምታረጋጋ ናት። እና ከደመናው ላይ ተፍገምግሞ ሊወድቅ የነበረውን ቶማስ ተው እርጋ፣ ትንሣኤን ያየኸው አንተ ነህ ከወንድሞች ቀድመህ እና ምስክር እንዲሆንህ ብላ ያን መግነዟን ፈታ ሰጥተዋለች። ተመልሶ ለሐዋርያት ነገራቸው። ወደ ፍልሰታው ገባው፣ ታሪኩ ተያያዥ ስለሆነ ማለት ነው። ለሐዋርያት ሄዶ እመቤታችን ምን አረጋችኋት? የሱባኤያችን ነገር ምን ደረሰ አላቸው። ምክንያቱም እኩል ጀምረዋል። እሱ ግን ወደ ሩቅ ምስራቅ ወደ ሲያ ነው የሚያስተምረው። በደመና ሲመጣ ነው እመቤታችን ወደ ላይ ስታደርግ በሶስተኛው ቀን ያያት። ስለዚህ ምን ደረሰ ብሎ ጠየቃቸው። አይ እመቤታችንን እኮ አግኝተን ቀበርናት አሉት እና ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ ያመጣው የዛን ጊዜ ነው ሲላቸው አንካሴውን ይዞ ካለችበት ቦታ ሊያሳየው ማነው ጴጥሮስ ሄደ። የሐዋርያት አለቃ ነውና እየመራው እና ሄዶ ባንካሴ ካስከሬኗ ቢፈልጉ እመቤታችን በዚያ የለችም። ከዚያ ተነስታለች። አስቀድሞም እኮ አታምኑኝም ብዬ ነው እንጂ ይኸው የተገነዘችበት በዚህ አይደል የገነዛችኋት ብሎ ሳብ አድርጎ መግነዟን ያሳያቸዋል። ያኔ ለበረከት ብለው ተካፈሏት ሐዋርያት ይላል።
የእነሱ ደግሞ ምሳሌ እንድትሆን እንዳንረሳት ደግሞ ዛሬ አባቶቻችን መስቀል ሲያሳልሙ በዛች በመስቀላቸው በእጅ መስቀላቸው ላይ እንደ መሀረብ አድርገው ሽቶ ቀብተው የሚይዙ አባቶች አይታችኋል አይደል? ጥምጣሙ የጌታ መግነዝ፣ መስቀላቸው ላይ የሚይዙት ደግሞ የእመቤታችን የተገነዘችበት ምሳሌ ነው። እና እንደው ጥንቅቅ አድርገው ሽቶ እየቀቡ መዓዛው ራሱ ደስ እንዲለን እንድናስታውሰው ታሪኩ ማለት ነው። እንደዚህ አድርገው ተካፈሏት። ግን ቶማስ ያየውን ትንሣኤ ደግሞ ብለው ቶማስንም ጨምረው ደግሞ ድጋሚ በዓመቱ በነሐሴ 1 ቀን ሱባኤ ያዙ። በ16 እመቤታችንን መንበር አድርጎ ራሱ ቀዳሽ ሆኖ ዋናው ካህን ዋናው ቀዳሽ ሆኖ ተጨማሪውን ደግሞ ቄስ ቅዱስ ጴጥሮስን አድርጎ ቅዱስ እስጢፋኖስ ሊቀ ዲያቆናትን እሱን ደግሞ ዲያቆን ቀዳሽ አድርጎ ሁሉንም ሐዋርያት አቁርቦ እመቤታችንንም ጭምር ይላሉ። እመቤታችንንም ጭምር ሐዋርያትንም አቁርቦ ሐዋርያትን ወደ ነበሩበት ወደ አገልግሎታቸው መልሷቸዋል። እና ይሄ መንፈሳዊ ቅናት የታየበት ከሁሉ በላይ እመቤታችን ቅድስት ድንግል ማርያም እንደ ልጇ ትንሣኤ ታቦቱን ወደ እሷ የወሰደበት ቅዱሳን አባቶቻችን የተናገሩት ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞትማ ለሚሞት ሰው ይገባዋል፣ ለሁሉም ሞት አይቀርለትም፣ የእመቤታችን ሞት ግን ከሁሉ ይለያል ብሎ ቅዱስ ያሬድ ይሄንን ተናግሯል በተነገረው ምስጢር ይሄ የሚዘመርበት። ቅዱስ ዳዊት ደግሞ ከተናገረው ከመዝሙሩ ደግሞ ስበው አንተ ምንድን አቤቱ ወደ ረፍት ተነስ አንተና የመቅደስህ ታቦት፣ ወደ ረፍት ተነስ ግን አንተ ብቻ ሳትሆን አንተና የመቅደስህ ታቦት። ታቦት የተባለችው ማናት? እመቤታችን ናት። ታቦት የጽላት ማደሪያ ነው አይደል? ጽላት ጽሌ ለአንድ ነው። ጽላት ለሁለትና ከዚያ በላይ ነው። ለሙሴ የሰጠው ሁለት ጽላቶች ናቸው። ያ ሲወርድ ሲዋረድ መጥቶ ማደሪያው በታቦቱ ነው። ስለዚህ ያ የጽላቱ ቃሉ የተጻፈበት ራሱ ቃል ነበረ። ቃልም ስጋ ሆነ የተባለው ክርስቶስ ነው። የእሱ ማደሪያ እመቤታችን ናት። እሱም በጽላት እሷን በታቦት እንመስላለን። ስለዚህ አንተና የመቅደስህ ታቦት የተባለው የእመቤታችንን ትንሣኤ ለማሰብ ነው ብለው እንደውም ጠዋት ማለዳ ላይ ይሄ ወረብ ሁሉ እየተወረበ በፍልሰታዋ በዚህ ጊዜ በ16ቱም ትመሰገናለች እመቤታችን። እንዲህ የመሰለው ምስጋና እያመሰገንን የምናከብረው የምናስበው በጣም ትልቅ በዓላችን ነውና ለዚያ ቢያደርሰን እግዚአብሔር ጤናውን እድሜውን ቢሰጠን ከደጇ ተገኝተን ደግሞ በረከትን ለመቀበል እንዲያበቃን አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር የፈቀደውን እንግዲህ ብለናል አይደለ? ለጥቂት ባናስበውም እግዚአብሔር ነው መቼም እዚህ ቆሞ የሚናገረው እግዚአብሔር ነው፣ ማንኛችንም አይደለንም። እና ለዛሬ የእሷን ነገር ይዛችሁ ሂዱ ተብለናል እና እሱን ወስደን እያሰላሰልን እያመላለስን እግዚአብሔርን በቤታችን እያመሰገንን እንድናመሽ ነው። ይህ ሁሉም የሆነው ክፉ እንድናስብ የሚያደርግ ሰይጣን ዲያብሎስን እግዚአብሔር አምላካችን ከመንፈሳችን ሲያርቅልን፣ በሌላ ነገር የተወጠረውን አእምሯችንን በመንፈሳዊ ነገር ሲያረጋጋልን ነውና ይህ እንዲያደርግልን አምላካችን ቅዱስ ፈቃዱ ይሁንልን።